ወራህመቱላሂ ወበረካቱሁ። እንዲሁም ሰላም ሰላም የዙዙ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ መልካም ነው። ዛሬ የጠየቃችሁኝን ጥያቄ አጠቃልዬ ለመመለስ ነው የመጣሁት። ብዙ ልጆች እየጠየቃችሁኝ ነው። ዙዙዬ እጅሽ ላይ ያሰርሽው ሰዓት ምንድን ነው? ኮረና ይዞሽ ነው ወይ ብላችሁ በየ comment ኡ ስር እየጻፋችሁልኝ ነው። ለሁላችሁም ደግሞ comment ስር እየገባው መመለስ አልቻልኩኝም፣ ስራ ላይ ነኝ። አሁንም ኩሽና ሆኜ ነው። ልላችሁ የፈለኩት ምንድን ነው እና ደግሞ ሄደሽ መጣሽ ክትባት ተከትበሻል ወይ? ያለ ክትባት ደግሞ ሄዶ መመለስ ይቻላል ወይ? ያለ ክትባት ደግሞ ቪዛ ማሰራት ወይም ደግሞ ቪዛ መቀየር ይቻላል ወይ ብላችሁ ጠቅልል አድርጋችሁ ጠይቃችሁኛል ማለት ነው። ምክንያቱም እኔ ያደረግኳቸው ነገሮች ስለሆኑ እነግራችኋለሁኝ። እሱ ምንድን ነው? እኔ ቪዛዬን ሳሳድስ ክትባት አልወሰድኩኝም ወይም ደግሞ vaccine አልተከተብኩኝም። ኮሮና test ሰጠውኝ እና ደግሞ ውጤቱን ይዤ ሄጄ ነው ቪዛዬን ያሳደስኩት ማለት ነው። ጠቅለል አድርጌ ለመመለስ ብዬ ነው። በመቀጠል ደግሞ እንዴት ካለ ክትባት ኢትዮጵያ ደርሰሽ መጣሽ አይቻልም አልተባለም ወይ ብላችሁ ጠይቃችሁኛል። አዎ ብዙ ሰው አይቻልም ይላል። እኔ ራሱ ተብዬ ነበር ማለት በጣም ውዝግብ ውስጥ አስገብተውኝ ነበረ። አሁን ከመጣሁ እኔ 3 ቀን ምናምን ከ3 ቀን አልፎኛል። አሁን ውዝግብ ውስጥ ነው የሚያስገቧችሁ። እኔ ራሱ ይሉኝ ነበረ ካለ ክትባት ወይም ደግሞ ካለ vaccine ኢትዮጵያ ገብቶ መመለስ አይቻልም፣ ኤርፖርት ራሱ መግባት አይቻልም ብለው በጣም አወዛግበውኝ ነበረ። ነገር ግን እኔ አልተከተብኩም። ሳልከተብ ነው ሄጄ የተመለስኩት ማለት ነው። ሌላው ምንድን ነው የጠየቃችሁኝ? እጅሽ ላይ ያረግሽው ሰዓት ኮሮና ይዞሽ ነው ወይ? ኮሮና ይዞኝ አይደለም። ኢትዮጵያ ሄዳችሁ ስትመለሱ ከኢማራት ማለት ነው ከዱባይ ወደ አቡዳቢ ለመግባት ሰዓት ይታሰርላችኋል። ከቤት እንዳትወጡ ማለት ነው። ለ10 ቀን ከቤት እንዳትወጡ እንትን ይታሰርላችኋል። እኔ ለ10 ቀን የተደረገብኝ ምክንያት መሆን ያለበት ለ7 ቀን ነው። ለ10 ቀን የተደረገብኝ ምክንያት vaccine አልወሰድኩም። Vaccine ማለት የኮሮና ክትባት ማለት ነው። እሱን ስላልወሰድኩኝ ነው ለ10 ቀን የተደረገብኝ እንጂ ሌሎች ሰዎቼ ምናምን አሰሪዎቼ ምናምን የተደረገላቸው ለ7 ቀን ነው። ምክንያቱም እነሱ vaccine ኑን ስለወሰዱ። ሌላም ጥያቄ ጠይቃችሁኛል። Vaccine ኑን ወይም ደግሞ ክትባቱን የወሰደ ሰው ከ2 ዓመት በኋላ ይሞታል ተብሏል እና ይህንስ እንዴት አየሽው? እኔ ይህንን አላቅም። ይህን የሚያውቀው አንድ ፈጣሪ ብቻ ነው። ከ2 ዓመት በኋላ ይሁን ከ1 ዓመት በኋላ ይሁን የሚሞተውን የሚያውቀው ማን ነው? አላህ ብቻ ነው። እኛ አናቅም። ፈጣሪያችንን ብቻ ነው የሚያውቀው። ሰው ዝም ብሎ የመሰለውን ነው የሚያወራው። የሁሉንም ሰው አትከተሉ። የዛንም ከሰማችሁ የዛንም ከሰማችሁ ጭንቅላታችሁ ይበወዛል። የሰው ወሬ ማዕበልን ያናውጣል ተብሏል እኮ። የሁሉንም ሀሳብ የምሰሙ ከሆነ ያኛው መጥቶ ሌላ ሀሳብ ነው የሚናገረው፣ ያኛው መጥቶ ሌላ ሀሳብ ነው የሚናገረው። ስለዚህ የሁሉንም ሀሳብ አትቀበሉ እና አጠቃልዬ ስመልስላችሁ ለጠየቃችሁኝ ጥያቄ መልሼላችኋለሁ ብዬ ተስፋ አደርጋለሁኝ። እና ካለ ክትባት ኢትዮጵያ ደርሶ መምጣት አዎ ይቻላል። እና ደግሞ ካለ ፍቃድ ወይም ደግሞ ካለ ትኬት ኢትዮጵያ ብሄድ መመለስ እችላለሁ ወይ ብለሽ ጠይቀሽኛል አንድ እህታችን። አዎ ትችያለሽ። እኔ በትኬት ነው የሄድኩት፣ ማለት ለደርሶ መልስ ነው ትኬት የተቆረጠልኝ፣ ለደርሶ መልስ ስለሆነ ደርሼ መጥቻለሁ። ትኬታችሁ ለደርሶ መልስ ባይሆን እንኳን ማለት ነው ሄዳችሁ መመለስ ከፈለጋችሁ እዚህ ተከንስላችሁ ካልሄዳችሁ cancellation ከሌለባችሁ አዎ የኖራችሁበት ሀገር መልሳችሁ መመለስ ትችላላችሁ። ስለ ቪዛው ነግሬያችኋለሁ። አዎ ቪዛውን ያሰራሁት ካለ ክትባት ወይም ደግሞ ካለ vaccine ነው ብዬ ነግሬያችኋለሁ ማለት ነው። ሌላም መጠየቅ የምትፈልጉት ነገር ካለ በዚህ ዙሪያ መጠየቅ ትችላላችሁ። እና ብዙ ልጆች መቼ ለመቼ ሄደሽ መጣሽ ብላችሁኛል። ለአንድ ወር ነው እኔ ትኬት የተቆረጠው። ለአንድ ወር ነው የተቆረጠልኝ። አንድ ወርም እንደውም አልሞላም። በ27ኛው ቀን ነው የመጣሁት። ሄድኩኝ፣ በ27ኛው ቀን ተመለስኩኝ። እና መቼ ለመቼ ሄደሽ መጣሽ ምናምን ያላችሁኝ ስላላችሁ ነው ማለት ነው። በተረፈ ዙዙ ዩቲዩብን subscribe፣ like፣ share እያደረጋችሁ የፈለጋችሁትን መረጃ ላቀብላችሁ እችላለሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን አምላክ ያድርግልን። በያላችሁበት ሰላማችሁ ይብዛልኝ። ቻው።